ስለ ሁሉም ነገር እናቴ ቅድስት ቤተ ክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተ ክርስቲያን እኔን ደካማውን ኃጢአተኛውን ልጇን ያሳደገችኝ የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ፣ እናት በልጇ አይጨክንም። ከዚያ በመቀጠል በእኔ የተነስ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ። እኔ ኃጢአተኛው እያለሁ በእኔ ስም እነሱ ስለተጠሩ ይቅርታ ጠይቃለሁ። መላው የተዋህዶ ልጆች እኔ ኃጢአተኛው በደለኛው ልጃችሁ አጥፍቻለሁና ይቅርታ እንድታደርጉልኝ ይህን ይቅርታ ቪዲዮ በተሰበረ ልቡና ወደ እናንተ አቀርባለሁ። ከዛ ውጪ መላው የተዋህዶ ልጆች ገብረ ማርያም እያላችሁ በጸሎት አስቡ። እኔ ደካማው ጎስቋላው ኃጢአተኛው ወንድማችሁ ቤተክርስቲያኔን እንዳገለግላት በቤተክርስቲያኔ ዶግማና ስርዓት እንድኖር ጸልዩልኝ። እኔ ቤተክርስቲያን ነው ያደግኩ፣ ምሞትም ቤተክርስቲያን ነው። የቤተክርስቲያን ልጅ ነኝ። ከቤተክርስቲያን ዶግማም ስርዓትም አልወጣም። ስለዚህ እስካሁንም የጽሞና ሰዓት ወስጄ ነበርና ይቅርታ እንድታደርጉልኝ ተንበርክኬ ጠይቃችኋለሁ። ይቅር በሉኝ፣ ስለ እግዚአብሔር ብላችሁ ይቅር በሉኝ።
መልእክት እያስተላለፍ ስለሆነ ወንድም አለ ልጅቱን አሳብደህ ጸበል ነው ያለችውና ልጅቱን ሂደህ መጀመሪያ ጸበል ቦታ ጠይቃት ላላችሁኝ ሰዎች ምላሽ ልስጣችሁ ብዬ ነው። ልጅቱን ከኔ በፊት እና ማንም ያውቃት የለም። ማለቴ ጸበል ለመውሰዱም ይሁን ቤተክርስቲያን ለመውሰዱ እንደኔ ለእሷ ቤተክርስቲያን ልትሄድ ገዳም ልትሄድ የደከመ ሰው የለም። ያው ከንቱ ውዳሴ ወይም እንድመሰገን እንድታደርጉ አይደለም። ልጅቱ ያው ሁሉም ሰው በሚያውቀው ሚዲያም ላይ መጣ መልስ ያልሰጠችው ከዛም በፊትም ባለባት የህመም ምክንያት መድኃኒት ትወስድ ነበር። Psychiatry የተቀጠረላት ሐኪም ነበረ። ጸበል ትሄድ ነበረ። እንዲሁም በጣም ቤተሰቦቿ ብዙ ዋጋ ከፍለዋል እሷን ለማዳን እና እኔ ግን ሌላ ተንኮል ሌላ ኃጢአት ሰርቼ ልጅቱን ህይወቷን ያበላሸሁ የመሰላችሁ ሰዎች በጣም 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 ስህተት ውስጥ እንደሆናችሁ ልንገራችሁ ብዬ ነው። ምክንያቱም ያላደረኩትን ነገር አደረገ እያላችሁ ጨምራችሁ ብታወሩ ኃጢአትን ነው የምታተርፉት። በተለይ የሰሞኑን ጋጋታ የሰሞኑን ሆሆይታ የሚጠቀሙ ከቤተ ክርስቲያን እኔን ገፍተው ማውጣት የፈለጉ ብዙ ሰዎች አሉ። እኔን ከቤተ ክርስቲያኗ ለማባረር አንተ ጎጃም ስለተወለድክ ብቻ መተተኛ ነህ፣ ጠንቋይ ነህ፣ ድግምታም ነህ ብለው ብዙ ዛቻ ሲዝቱብኝ ዋሉ። ይቺን የክፉ ቀን ሲጠብቁ የነበሩ ብዙ ሰዎች ነበሩ። ግን ያው ተጠቅመውታል፣ በሚችሉት በአቅማቸው ተጠቅመዋል። ማድረግ ያለባቸውን ስሜን አስጠፍተዋል፣ ብዙ ነገር አድርገዋል። እና ይቺን ለመላው የአዳም ልጅ ስለ እውነት ብላችሁ ስለ እግዚአብሔር ብላችሁ እንድታደርሱልኝ ነው። ልጅቱ ከኔ ጋር ከመገናኘቷ በፊትም ጸበል ቦታ ትሄዳለች፣ መድኃኒት ትወስዳለች። ጤነኛ አልነበረችም። እኔም ሳገኛት ትንሽ እንዲሁም ጸበል ቦታ እየሄደች ይሻላት ነበረ እንጂ በፍጹም ጤነኛ አልነበረችም። እኔም አላሳበድኳትም። የኋላ ላይ አጋዕዝተ ዓለም ቅድስት ሥላሴዎች አሉ፣ የልቦና ይንሳቸው ያውቃሉ። ግን እናንተም ኃጢአት ከምትገቡ እናንተም ሌላውንም ይህንን ነገር ይዛችሁት ሌላ ነገር ውስጥ ከሚገባ እውነቱን ላሳውቃችሁ በሚል ነው። በልጅቱ ጉዳይ እኔ እናቷንም ይቅርታ ጠይቄያለሁኝ። ምክንያቱም ልጅቱ ያለችበት ሁኔታ ድሮ እኔም ሳገኛትም ከዛም በኋላም ያው በመድኃኒት ነው የምትኖረው፣ መድኃኒት ነው የምትወስደው። የጸበል ቦታ እንዲህ ቤተሰቦቿ ይዘዋት ይሄዳሉ እንጂ ጤነኛዋን ሴት እኔ መተት አሰርቼ አሳብጄ ወይም ሌላ ቆሻሻ ተግባር እንዳልፈጸምኩ እንድታውቁልኝ ነው። ራሴን ንጹሕ ነኝ እያልኩኝ ሳይሆን ይህንን ነገር አላደረኩም። የሚፈርድ እግዚአብሔር ነው። ይህንን አድርጓል ብላችሁ በጣም የተቀየማችሁ ብዙ ሰዎች አላችሁ። መተተኛ ነው፣ በቃ እሱ በድግምት ነው የሚያምነው፣ ደጋሚ ነው ብለው ስሜን በማጠልሸት ነው። እንግዲህ እንዳለመታደል ሆኖ እኔም እንግዲህ ጎጃም እንደተወለዱ ሰዎች ጎጃም ነው ተወልጄ ተምሬ አድጌ የመጣሁት እና ግዴታ ጎጃም ስለተወለድክ ብቻ መተተኛ ነህ ብሎ መፈረጅ በጣም ነውርና ወንጀልም ስለሆነ፣ ምክንያቱም ደጉ የሀገሬ ሕዝብ እየራበው ለሰው የሚሰጥ የሚያበላ ሩህሩህ ጥበበኛ አዋቂ ነው እንጂ በዚህ ልክ እኔን እዚህ አካባቢ ስለመጣ ከሚዲያ አጠፋዋለሁ፣ ከቲክቶክ አጠፋዋለሁ፣ ቤተ ክርስቲያንን እንዳያገለግል ስሙን አጠለሻለሁ ብላችሁ የተነሳችሁ ሁላችሁም እንደማይሳካ ነው። እስካሁንም እንግዲህ የጽሞና ሰዓት ብቻ ልውሰድ ብዬ ነው። ይህንን ከመናገሬ በፊት ወጥቼ የጽሞና ሰዓት ይኑሬ ብዬ ነው። ከዚህም በላይ በጣም ማወራቸው ብዙ እጅ ባፍ የሚያስጭኑ፣ ጉድ የሚያስብሉ ታምሮች ነበሩ። ስለ እኔ life፣ ስለ እኔ ህይወት ሰዎች ካወሩት አንጻር እሱን አውርቼ ደግሞ እኔም ለመመጻደቅ እንዳይመስልብኝ የጽሞና ሰዓትና ይህን የክፉ ሰዓት በጸሎትና ቤተ ክርስቲያኔ ላይ ከአባቶች ጋር ማሳለፍ ስላለብኝ እሱ ነው የምጠቀመው። ሌላኛው እንድታውቁ የምፈልግ በዚህ TikTok platform ያልተሳካላቸው ሰዎች፣ በተለይ ቢሰሩ ቪዲዮ የማይሳካላቸው፣ በልባቸው ቂም፣ ተንኮል፣ ዘረኝነት ይዘው የማስመሰል ህይወት እየኖሩ ስለ ሰው ግን ስለ ራሳቸው ህይወት ሳይኖሩ ስለ ሰው እንኖራለን እያሉ ክፉ ነገር ለሚሰሩ ብታዩት፣ ቪዲዮ ላይ መጣችሁ ብታዩት እንዳለ የሚሳደቡ ሰዎች በ fake account ነው ወይ ውጭ ሀገር ያሉ የተደራጁ አካላት ናቸው። ለምን አማን ከአንድ አካባቢ ማህበረሰብ ስለመጣ ከዚህ TikTok platform እናጥፋው የሚል አጀንዳ ስላለ፣ እንዲሁም ቆይ ቪዲዮ በደንብ እኔ ምክንያቱም ፎቶ ለጥፈው ስሜን እንደዚህ ለማድረግ የሄዱ ሰዎች መተተኛ ነው አደባባይ ላይ ወጠው፣ መተተኛ ነው እንዲያራጊ ነው ብለው አደባባይ ላይ ወጠው እንዲህ ቤተክርስቲያን እንዲያደርጓል ብለው እኔን ኃጢአተኛውን ከቤተክርስቲያን ጋር ያያያዙ ሰዎች፣ እኔ አንድ ተራ ግለሰብ እንጂ ቤተክርስቲያንን የማልወክል፣ ሰማችሁ? ቤተክርስቲያንን በፍጹም የማልወክል አንድ ኃጢአተኛ ሰው ነኝ። እሺ አዳምጡ፣ በደንብ ያዙልኝ ይህን ነገር። ቤተክርስቲያንን አልወክላትም። እኔ ኃጢአተኛ ሰው ነኝ። ኃጢአት ስሰራ ቤተክርስቲያን ሄጄ በነፍስ አባቴ ንስሐ የሚገባ፣ ቤተክርስቲያን ላይ የሚቀርብ ሰው እንጂ እኔ በፍጹም ቤተክርስቲያኔን አልወክላትም። ሌላኛው ይህ ሁሉ ነገር የመጣው እህታችን ሀቢባ ከዚህም በፊት እህታችንን እንደዚህ አድርጋለች ተብሎ ወሬ ሲጀመር እኔም የተጣሉ ሰዎችን ያው እኔ ጻድቅ ነኝ ብዬ ሳይሆን፣ እኔ ኃጢአት የለብኝም ብዬ ሳይሆን እንዲታረቁ በማሰብ ብቻ ሰዎች ወደ እርቅ እንዲመጡ፣ የተፈታው ትዳራቸው ወደ ሰላም እንዲመጣ ብዬ እንዳያችሁት በአደባባይ የዓለም ሕዝብ እያየኝ ታረቁ እባካችሁ ብዬ ነው ያስታረቁ እንጂ እኔ ጻድቅ ነኝ፣ እኔ ኃጢአት የለብኝም በጭራሽ አላልኩም። አሁንም በጸሎታችሁ አስቡኝ። ኃጢአት አለብኝ፣ ደካማ ወንድማችሁ ነኝ። የእኔን መውደቅ ተጠቅመው ግን በየሚዲያው coin ለመለቃቀም የ live stream ኣቸውን ለማብዛት አጥብቀው የተነሱ የዲያብሎስ የግብር ልጆች ነው ምል አሉ። እኔ ጥፋት አላጠፋሁም አላልኩም። ጥፋት አጥፍቻለሁ። ወደ ቤተክርስቲያኔ ነው የምቀርበው። ሌላው 1000 ህዝብ እየሰማችሁ እኔ ጎጃም ስለተወለድኩኝ መተተኛ ወይም ጠንቋይ አይደለሁም። የሰው ዘር ነኝ። ቤተክርስቲያኔ ላይ ተምሬ አድጌ እዚሁ የደረሰው ነኝ እንጂ ልጅቱን በመድኃኒት አሳብጃት አይደለም፣ ወይም ልጅቱን ሌላ ኃጢአት ሰርቼባት አይደለም። ይህንንም እግዚአብሔር ልቤን ያውቀዋል። እንድታውቁ ስለፈለኩ ነው። በተለይ የእኔ ተከታዮች ልጅቱ ከማግኘቴም በፊት መድኃኒት የምትጠቀም፣ psychiatry የተመደበላት፣ ጸበል ቦታ በጣም ለብዙ ዓመታት ጸበል ቦታ ይዘዋት ሲሄዱ የነበሩ ነች። እሷም እግዚአብሔር ምሕረት እንዲያወርድላት የዘወትር ጸሎቴ ነው፣ የዘወትር ጸሎቴ ነው። እናቷንም ይቅርታ ጠይቄያለሁ። እሷንም ደግሞ በጥሩ ሁኔታ ባለችበት ሄጄ ይቅርታ እጠይቃለሁ። ቤተሰብም ተጠያይቀናል ይቅርታ። ይህን ነገር እንድታውቁልኝ ነው። ሌላኛው ስለ እኔ ስለ ደካማ ወንድማችሁ ጸልዩ። ግን እኔን ከቤተ ክርስቲያን፣ ከእናት ቤተ ክርስቲያን እናርቀዋለን፣ እናጠፋዋለን፣ እናሸማቅቀዋለን ብሎ ማሰብ በጣም በጣም
እድሉን ወደሱ
በቅድሚያ እህቶች ወንድሞች፣ በያላችሁበት ሰላም ክርስቶስ ይብዛላችሁ። እንዴት አላችሁ? ሰላም ብያለሁ። እግዚአብሔር ይመስገን። በቅድሚያ ልናገር የምወደው ለእናት ቅድስት ቤተክርስቲያናችን እያሳየን ያለ ነው እንዲህ ያለው ተቆርቋሪነት በታናሽነት የሚደረግ፣ በታናሽነት የሚፈጸም፣ በኃጢአተኛ ሰውነት የሚባል ተደርጎ እንዲወሰድ እፈልጋለሁ። እንግዲህ ይህንን ስናገር በጣም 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 ለተደጋጋሚ ጊዜ ነው። ምናልባት ለ30 ጊዜ ሊሆን ይችላል።
በብቃትና በንቃት ሳይሆን የሚነገረው በኃጢአታችን ብዛት የቆሸሽን ስለሆነ የምንጠራባት የመታጠቢያ ገንዳችን ቅድስት ቤተክርስቲያን የሚያጎድፉ ድርጊቶች ሲጫኗ ስለሚያሳስበን ይሄ በቀይ እስክሪብቶ ተሰምሮ ይቀመጥ። እንዲህ ያለውን ነገር ማስታወስ የምፈልገው ለምንድን ነው? በጣም ብዙ ሰው በራሱ ትርጉም እየወሰደ ከመጽሐፍ ቅዱስ ጋር ቃል ጋር እያገናኘ እንግዲህ ድንጋይ ምንድነው ንጹሕ የሆነ ይውገረው የሚል፣ ንጹሕ የሆነ ይውገራት የሚል ጥቅስ እየተጠቀሙ የማይዛመደውን እያዛመዱ ለቅድስት ቤተክርስቲያን ጥፋት አይነተኛ ሚና መጫወትና ድንጋይ ማቀበል ስለተያዘ ማለት ነው። እንግዲህ ይህ ወንድም አሁን የመጣበት መስመር ደግሞ ካፈርኩ አይመልሰኝ፣ በትክክል እውነት አብረውኝ የሚሆኑ ተከላካዮች አሉኝ። በዚህ ጉዳይ ላይ ምንም ባደርግ መብቴ ነው። ያው ማህበረሰቡ እንግዲህ አንዴ ነገሮችን በጣም እያቀዘቀዘ ማየት እና በጣም በስሱ ማየት ይወዳል። ስለዚህ ምንም አይመጣም፣ እንዲህ አይነት መንገድን ብጠቀም የበለጠ ማምለጥ እችላለሁ የሚሉ ቴክኒካዊ የሆኑ ነገሮች የተጫኑት ይመስላል። እንግዲህ ከየሆኑ ሰዓታት በፊት የይቅርታ ቪዲዮ ተለቀቀ ተባለ። ምናልባት የመታችሁ በየቪዲዮቻችን ስር ይቅርታ ይቅርታ ነው ላላችሁ ሰዎች ምላሽ ይሆናል ብዬ አስባለሁ። አንድ ሰው ወደ ቅዱስ ቁርባኑ ሲቀርብ ንስሐ ወሳኝ እንደሆነ ሁሉ ይቅርታ ሲጠይቅም ኑዛዜ በጣም ወሳኝነት ይኖረዋል። ያ ማለት በጠፉ ጥፋቶች እያንዳንዳቸው ላይ የሚፈጸም አጸፋዊ ምላሽ ወይም ደግሞ ተጠቅሰው የሚጠየቅ ይቅርታ ማለት ነው። ያ በሌለበት ሁኔታ ጉዳዩን እንደፈለጉ ሾፍረው እኛ ብፁዓን አበው ሊቃነ ጳጳሳትን አልተሳደብንም፣ አልረገምንም። ብሎም እንደውም እንደነ ብፁዕ አባታችን አቡነ አብርሃምን በረከታቸው ትድረሰንና ስንከላከል ነበር። ሰርጉ ላይ ተገኙ ተብሎ ለአጉል ለተንኮለኞች መግቢያ እንዳይሆን ብፁዕ አባታችንን ስንከላከልላቸው ነበር። እንኳን ልንሰድብ ይቅርና ማለት ነው። አይደለም ይሄ ከማዕረግ ጋር በቀጥታ ኃላፊነት ያላቸው ወይም ደግሞ ማዕረጉን ሰጡ የተባሉት ብፁዕነታቸው በረከታቸው ትድረሰን እሳቸውም አቡነ እንጦንስን እንደዛው አላብጠለጠልንም። በአዲስ አበባ ሀገረ ስብከት ትክክለኛ ያልሆነ ሹመት ሲሰጥ ቀድሞ የነበሩት አቡነ ሄኖክንም አሁን ያሉትንም አቡነ ሕርያቆስን በረከታቸው ትድረሰን እነሱንም አልወቀስንም። ይልቁኑ የቤተ ክርስቲያናችን ማዕረጋት ተከብረው መጓዝ መቻል ይኖርብናል። By the way በማዕረግ ላይ ማዕረግ ተጨምሮ የማይገቡ ስያሜዎች ሁሉ ተሰጥቶ ያሉበትን ሁኔታ እናያለን፣ እንመለከታለን። ግን ከጉዳዮችና ከተጽዕኖች መብዛት አንጻር እንዲሁ በይሁንታ ያለፍናቸው ብዙ የማዕረጋት እንትኖች ይኖራሉ። እንደዚህ ግን አይን በጨው ታጥቦ ነገ እስቲ እንዴት ደፍራችሁ ነው እዚህ ሰው ጋር ለንስሐ ሕይወት ራሳችሁን አዘጋጅታችሁ አባት አገናኘን የምትሉት? እንግዲህ መጋቢ ሐዲስ የሚለው ማዕረግ ብዙዎቹ እንደውም ክህነትም ደርበውበት የንስሐ አባትነትን የሚቀበሉበት ካልሆነ እንኳ ምክረ ካህን ሰጥተው ወደ ሌሎች አባቶች ወይም ክህነቱ ወዳላቸው ንስሐ መስጠት የሚችሉ ቀሳውስት አባቶች የሚመሩበት መስመር ነው። እንግዲህ በእውቀት የማዘጋጀት ነገሩ እንደተጠበቀ ሆኖ ማለት ነው። በዚህ ማዕረግ ጥያቄ የምጠይቀው እኔ አሁን እዚህ ሰው ጋር ምን ብላችሁ ነው የምትሄዱት ነው። እኔ እንግዲህ ደግሜ ደጋግሜ እንደተናገርኩት ክቡራን ወንድሞች እህቶች፣ ስለ ግል ኃጢአቱ ምንም የሚመለከተኝ ጉዳይ የለም። ምክንያቱም ይሄ ከመጽሐፍ ቅዱሳዊ አሰራር ጋር አያይዘን ስንመለከተው ፈራጁም ገምጋሚውም ሁሉም ነገር በክርስቶስ ስለሆነ በሱ እጅ የሚፈጸም ነገር ስለሆነ፣ ነገር ግን ወደ ክርስቶስ መንገድ እንድንመለስ አሁን የተናገርኩትን ድህነታችን እንዲረጋገጥ የምንቀርብባቸው መስመሮች ናቸው የቅድስት ቤተክርስቲያን ማዕረጋት። ማዕረጋት የተዘጋጁት ለሁለት ነገር ነው። ለሁለት ነገር ነው ክቡራን ወንድሞች እህቶች፣ አንደኛ መንፈሳዊና ክርስትናዊ እውቀታችን እንድናዳብር ነው። በሁለተኛ ደረጃ ደግሞ እኛን ወደ ድህነት መስመር ለማስጠጋት፣ ወደ መስመር ውስጥ ለመክተት፣ ለንስሐ ሕይወት እንድንበቃ የተዘጋጁ የትራክ ነጭ መስመሮች ናቸው። ስለዚህ እነኚህን ማዕረጋት መንከባከብ ማለት ኃጢአተኝነት፣ እነኚህ ማዕረጋትን መጠበቅ ማለት ለቅድስት ቤተ ክርስቲያን ድህነታዊ አሰራር ሚናን መጫወት ማለት ነው። በእንደዚህ አይነት የሚደረግ አባሮሽና አምባ ክርስቲያኖች ትሰሙኝ ከሆነ በእውነት እንዲህ ያለውን ነገር የምናስመልጥ ከሆነ ነገ አብያተ ክርስቲያናትን የመርገጥ ሞራሉ አይኖረንም። ነገ ከኃጢአታችን ለመንጻት ግስጋሴው አይኖረንም። አሁን በተመሳሳይ መንገድ እንግዲህ እኛ የምናደርገውን ሩጫ ተከትሎ በሌላ side ደግሞ ለማስጣል ለማዳን ብቻ ምን ብዬ መገለጽ እንዳለብኝ አላውቅም። ጉዳዩ እጅግ እጃችንን በአፍ እስኪያስጭነን ድረስ ቤተ ክርስቲያን እና ስርዓቷ ተባባሪ አጥቶ ከዚህ ሰው ጋር የቀኝ እጅ ለመሆን የሚደረግ ጥረት ምናምን ምናምን መጋጋጥ ስትመለከቱ ያሳዝናል። ይችኑ ቀዳዳ በመጠቀም እንግዲህ ይቅርታ ብጠይቅ ወደ መስመር መመለስ እችላለሁ፣ ማንም አይናገረኝም በሚል ሲጠየቅ አላፈናፍን ስንል ወይም የተነገሩ አንዳንድ ቃላትን ወስደን ስናርቅና ስናርም ይሄ አያዋጣም ተብሎ live ተከፈተና በጎጃምነት መጠለል ተፈለገ። ሁለት ነገር ልበል። አንደኛ ኦርቶዶክስ ተዋሕዶ ቤተክርስቲያንን አክብሮ ስርዓቷን ወዶ አክብሮ በጎጃምም ሆነ በሌላውም ብሔር በሌላውም አካባቢ መጠሪያ ስም እያበሩ መኖር ይቻላል። በኦርቶዶክስ ተዋሕዶ ቤተክርስቲያን ሸቅጦ ግን በጎጃምነት መደበቅ አይቻልም። ይሰመርበት፣ ይሰመርበት። የመጀመሪያ ነው። በሁለተኛ ደረጃ አማራ ክልል ማለት እንዳጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሳምባ ነው። የመተንፈሻ ሳምባዋ ነው። ይሰመርበት። አሁን ማዕረግ የሚሸቅጥ ሰው ከዚህ አካባቢ መነሳቱ እንደውም ውርደት ነው፣ ውርደት ነው። ምክንያቱም በርካታ ማዕረጋት በምን ያህል ጥንቃቄ በምን ያህል መሰናሰል እኛም የዛ ህዝብ ውጤቶች ስለሆንን የምናውቀው አይዘበትም። በዚህ ማንነት ውስጥ መዘበት ነውር ነው። እንዴት ተደርጎ ከተራ ከታች ከቆሎ ተማሪነት አንስቶ እንዴት ተደርጎ እስከ ላይኛው ማዕረግ እንደሚደረስ ብዙ በቤተ ክርስቲያን የፈሩ ሊቃውንት፣ ሊቀ ሊቃውንት ከዛም ያለፉ ማዕረጋት ምስክሮች ናቸው። የቤተ ክርስቲያናችን ከፍተኛ የተባሉ ማዕረጋት፣ ከፍተኛ የተባሉ ሊቆች ከዚህ አካባቢ ተነስተዋል። አካባቢውም ሀገርም ዓለምም እስከዛሬ የሚያደንቃቸው ታላላቆች እነ ዮፍታሔ ንጉሴን የመሳሰሉ ታላላቆች ከዛ አካባቢ ተገኝተዋል። በማዕረግ አይሸቀጥም እና አድማሱ ጀንበሬ ከዛ አካባቢ ተገኝተዋል። ይሄ ነውር ነው። በቃ አሁን ነውር ነው። የነውር ጥግ ነው። ሌላ ጥግ። በጣም ጸያፍ ነገር ነው። ይህን ህዝብ ስለጠሉና ይህን ህዝብ ለማንቋሸሽ ነው እንዲህ የተነገረው ከተባለ ለዚህ አካባቢ ያለን ክብርም ፍቅርም በአጠቃላይ እንደውም ብለው የሚሻለው ይቅር በሉኝና በአገልግሎታዊ ሁኔታ በአገልግሎታዊ ጠባይ ይሄ በተንኮል ሳይሆን የተሰሩ ስራዎች እዛ አካባቢ መብዛታቸው ምስክር ነው። አለቀ። ማብራራትም አይጠበቅብን። ወደኋላ ተመልክቶ ማየት ይቻላል። እንዴት በምን አይነት መንገድ እንደው በተጋመደ ሁኔታ ዛሬም ድረስ ሲኬድ እኮ በኩራት ፎቶ ተነስተን ከምንለቅባቸው ቦታዎች፣ ከምንደሰትበት፣ ነፍሳችን ጸጥ የምትልበት፣ በርካታ ሊቃውንትን ጭምር ለምክር ዝቅ ብለን ስለ ኃጢአታችንን ፈንታ ጸሎት እንዲያደርጉ የተማጸንበት አካባቢ ነው። አይጠቀስ በዚህ ወንጀል ግንኙነት የለውም፣ ግንኙነት የለውም። ስለዚህ በቤተ ክርስቲያናችን እንደ ጉድ እየገነፈለባቸው እየወሰለቱ ማዕረጓን ቤተ ክርስቲያኒቱን የድህነት መንገድን እያጠበቡ እንትኔ ስለሆንኩ ነው ብሎ ጨዋታ አይሰራም፣ አይሰራም። በዚህ አንገት የሚደፋም የለም። አይደለም ይሄ በሌላ አሁን እስካሁን በተመጣባቸው ዙሮች በሙሉ አንገታችንን አልደፋን አልደፋን። ምክንያቱም የተነሳንበትን እናውቃለን። የተነሳንበትን ልንገራችሁ፣ ኃጢአተኞች ስለሆንን ቤተክርስቲያንን ስለምንወዳት በቃ መነሻችን ይሄ ነው። ኃጢአተኞች ነን፣ ቤተክርስቲያንን ግን እንወዳታለን። የድህነት መንገዶቹ አንዲ
በዚህ ልክ የሆነች ቪዲዮ ምናምን እንትን ብለህ ምናምን ልክ ኧረ እባካችሁ እንደዚህ እያልክ ጣራ እያፈረስክ የሆነ ነገር እያደረግክ 50% እንደምትቀበለው እንደምታጭበረብረው አጭበርብራ አትሄዳትም ና ነው የተባለው። አልመጣም። Live ገባ። ጭራሽ የማይሆን ነገር ቀበጣጥሮ ወጣ ማለት ነው። ይመቸው እንግዲህ ካስኬደው ይመቸው፣ ችግር የለም። በጣም ቀላል ነው በነገራችን ላይ። አሁንም ቢሆን ግን ከስር ቅድም ናት ያስናገር ነበር እንዳይረዝምብኝ እንጂ ያላችሁ የምትሰሙን ወንድመቶቻችን እኔ ነቃ በሉ፣ ነቃ በሉ። እንደዚህ አጣፍቶ የሚቅለሰለስ መስሎ ስለታያችሁ እውነትም በቃ ይቅርታ እንዴ እናንተ ጉድ አላወቃችሁትም ማለት ነው። ይህ ልጅ እኮ ስንት ዓመት እኮ ተለምኗል።
ብር ያምጣለት እንጂ ምኑም አይደለም። በነገራችን ላይ የቤተክርስቲያን ዶግማ በሉት፣ ስርዓት በሉት፣ ምን በሉት ምኑም አይደለም። ስለዚህ እሱ ከማስመሰል እንደሆነ ወደኋላ አይልም። ተገቢውን የሆነ ቤተክርስቲያናዊም ሊሆን ይችላል ህጋዊ እርምጃ እስካልተወሰደበት ድረስ እንደዚህ ነው የሚቀጥለው። ስለዚህ የምታጨበጭቡ ሰዎች ስርዓት ያዙ። ስለ ቤተክርስቲያን አምላክ ብላችሁ ቤተክርስቲያንን በአደባባይ ነው የተጫወተባት፣ በአደባባይ ነው የቀለደው። የመምህራን ስም ጠፍቷል፣ የአገልጋዮች ስም ጠፍቷል። በሱ የተነሳ ቤተክርስቲያን ሳይቀር ተሰድባለች እዚህ ማህበራዊ ሚዲያ በሱ የተነሳ። እንደ ቀላል ነገር እንዳታዩት። በአደባባይ ቤተክርስቲያን ነው የካዳት። በአደባባይ ስርዓተ ተክሊል ላይ፣ ቅዱስ ቁርባን ላይ፣ ሚስጥረ ቁርባን ላይ ነው የተዘባበተው። በአደባባይ የመምህራን ስም ነው መጋቢ ሐዲስ የሚለው ወርቃማው ስም ነው የጠፋው። በአደባባይ የኦርቶዶክሳዊ የትዳር አንድምታ እሱን ነው በነገራችን ላይ ያላገጠበት የተጫወተበት። ስለዚህ ቤተክርስቲያን መጠየቅ ያለባትን ነገር ትጠይቀዋለች ብለን ተስፋ እናደርጋለን። በእንደዚህ አይነት መሽሎክሎክ ግን አይሆንም፣ አይሆንም። በምንም ታምር ነው የማይሆነው። የሚያዋጣው አሁንም ቢሆን live ላይ መጥቶ በትክክል አይ ይሄ እንደዚህ ነው አባቶቼ፣ ወንድሞቼ፣ እህቶቼ በቃ ይሄንን እንደዚህ ነው፣ አዎ ይቅርታ፣ ይሄው ይቅርታ፣ ይሄው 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 ቁጭ ማድረግ፣ አንድ ቁጭ ማድረግ፣ ከዛ በኋላ ደግሞ መሬት ላይ ባለው የቤተክርስቲያን መዋቅር መጨረስ ነው እንጂ ዝም ብሎ ይሄ በግል እንደምንሰራት ኃጢአት አስመስሎ በቃ እኔ እኮ ንስሐ ላይ ነው ይገርማችኋል፣ እኔ እኮ እንደው ቀኖናን አልጨረስኩም፣ እንደው እኮ እኔ እኮ ኃጢአተኛ ነኝ፣ እንደው ይቀርብ ይገርማችኋል፣ ኃጢአተኛ ነኝ እኔ እንደው ይገርማችኋል። ኧረ እባክህ እንዴ ምን ማለት ነው ደግሞ? እናቴ ይቀልዳል እንዴ? እንዲህ ያለ ቀልድ ማለት ነው። እንዲህ ያለ ቀልድ እና ጎጃም ጎጃም ስላልከው ነገር ተው እሱን። አሁን ምን ብዬ ምን መቼም ወርጃ ልናገር እኔ እንዳንተ እንጂ ተው እሱ ቀላል ነው። እንደዛ በዛ ልክ ግን ማህበረሰብ አይሰደብም። እኔ ከዛ ስለሆንኩ ነው እንጂ እኔ ንጹህ ነኝ እኮ ነው ያለው። አየው። ስለዚህ ማህበረሰብ ተሳድቧል። ይህ ሰው መታወቅ ያለበት ይሄ ነው። የራሱን እንትን ወስዶ ማህበረሰብ ላይ ሊያላክክ ነው ሙከራ ያደረገው። ይሄ ትክክል አይደለም። ቀደም እንደተናገሩት እንዳልደጋግበው የትኛውም ቦታ ላይ ይሄ እንደዚህ ያለ አራሙቻ ሊወጣ ይችላል። በቃ ሊወጣ ይችላል። ይሄ መቼም ሁላችንም የሚጠፋን ነገር አይደለም። በየትኛውም ይምጣ በእምነት ብሎ እንግዲህ እንደዚህ ኦርቶዶክስ ስለሆንኩ ሊሆን ደግሞ ቆይቶ ይላል እኮ ምንም እኮ አይመስሉም። እና ከዚህ ውጭ ግን እንደው በቃ ልትገፉኝ እንደው በቃ ይቅርታም ስጠይቅ እንደው ያልተዋጠላችሁ ምናምን የትኛውን ይቅርታ ጠይቀህ ነው? እያስመሰልክ ነው ያለው። የትኛውን አነሳኸው? አዎ እዚህ ጋር ትክክል ናችሁ፣ እንደዚህ ማድረግ አልነበረብኝም። አዎ እዚህ ጋር እንደዚህ ናችሁ ብለህ live ላይ መጥተህ ናን ጠይቅህ እያል ስንቴ ስንለምንህ፣ አሁንስ ቪዲዮ ስትሰራ እሱን ያደረከው ናስ ብለን አልጠራንህም። አሁንስ መች መጣ መች መጣ? ልንገርህ እንደ ወንድም ነገ እንደምትመጣ እኔ ተስፋ አደርጋለሁ። በእርግጥ አትመጣም። ልብ ካለ ግን ናና አንሰቅልህ ነገር አብረን ንስሐ እንገባለን። መጠየቅ ያለብህን ነገር ደግሞ መወሰድ ያለበትን ነገር ደግሞ እርምጃ ቤተክርስቲያን ልትወስድብህ ይገባል ብዬ አምናለሁ።
ይቅርታ እዚሁ ስር ሆኖ እያዳመጠን ነው።
ግድ ነው በቃ።
በነገራችን ላይ ሁለቴ ሶስቴ ምናምን ገብቶ ከዛ ከ live ወጥቶ እያዳመጠን ነው እና መልእክቶትን ማስተላለፍ ይችላሉ። ችግር የለውም።
አዎ ጥሩ እሺ። አይ እሱ ይታወቃል፣ በሌላም account ሊከታተል እንደሚችል እና ወንድማችን በዛም ተባለ በዚህ ቤተክርስቲያንን ራስህ ቀልደህባት፣ ቤተክርስቲያንን ራስህ ተጫውተህባት፣ ቤተክርስቲያንን ራስህ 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 በዚህ ልክ በአደባባይ ክድሃት ደግሞ መልሰህ ደግሞ ለምን ብለን ስንልህ እኛ ለቤተክርስቲያን እንደማናስብ፣ እኛ ለአባቶች እንደማናስብ፣ እኛ ለሆነ ማህበረሰብ እንደማናስብ ምናምን ምን ማለት ነው ይሄ? እንዳይመስልህ። አሁንም ከልብህ አይደለህም። አሁንም እያስመሰልክ ነው። አሁንም በትክክል ወደ ንስሐ እየተመለስክ አይደለም። በአደባባይ የዋሸውን ነገር፣ በአደባባይ የካድካትን ቤተክርስቲያን በአደባባይ ነው ይቅርታ መጠየቅ ያለብህ። እዚህ ጋር እኛ ወንድሞችህ እህቶች አለን። በቃ ይሄው ነው። ህዝብ በተሰበሰበበት መጥተህ ጥያቄዎችን ጠይቀንህ ያልገባንን ነገር ያንም ቪዲዮ ስንሰራ እኔ በግሌ ቪዲዮ ስሰራ እንደዛ ነው የሰራሁት። አልገባኝም፣ ይሄ አልገባንም ና ነው የተባልከው። ና ወንድሞች አባቶች አሉና ወንድሞች እህቶች አሉና ምንድን ነው ይሄ? እንዴት እንደዚህ ትላለህ? አገልጋይ ነኝ ብለህ ለዛ ላይ የማይሆን ስም ተሸክመህ እንዴት በዚህ ልክ ቤተክርስቲያን እንዴት ትክዳታለህ ነው ጥያቄያችን የነበረው።
ስለዚህ ለዛ ጥያቄ ተገቢ የሆነ ምላሽ ስጠን፣ ናና ስጠን፣ እንጠይቅህ። በስርዓቱ ነው የምትመልሰው፣ በስርዓቱ ነው የምንጠይቅህ። Anytime ነገም ሊሆን ይችላል በነገራችን ላይ። ከዛ ውጭ ግን ቤተክርስቲያን መውሰድ ያለባትን ህጋዊ እርምጃ ትወስዳለች። በህግ አግባብም ደግሞ መጠየቅ ያለበት አካል ሊጠይቅ ይችላል። ምክንያቱም ወንጀል ወንጀል ነው። እዚህ ጋር ወንድማችን ስለሆንክ አይ እንደው ወንድማችን እኮ ነው እና እኮ እንደው ወንጀል እኮ አልሰራም ብለን እንትን የምንለው ነገር የለም። እዚህ ጋር ወንጀል ወንጀል። አይ እንደው ይገርማችኋል እኮ ከማግባቱም በፊት ከሴት ጋር ሲጋደም ነበር፣ ሲያገባም በተክሊል አገባ። ከዛም ደግሞ ካገባ በኋላ አባረራት። ከዛ ደግሞ ተመልሶ እንደገና ደግሞ ከሆነ ሴት ጋር ሆነ። ከዛ እዚችም እዚችም ጋር ድንግል ላይ እያለ ያዋራል። ይገርማችኋል እኮ ዲያቆን ሆኖ ይቀጥል ብለን አንተ እንደምታስበው እንደዛ እንቀጥልልህም ወዳጅ። ቤተ ክርስቲያን እንደዛ አትፈቅድም። ታስቀምጣለህ ሁለ ነገሯን ማለት ነው። ሁለ ነገሯን አስቀምጠህ ድሮውንም ራሱ ዲቁና ያለህ የማይመስለኝም ከነበረህ እንኳን ራሱ አስቀምጠህ አቶ ሆነህ ነው የምታገለግለው የምትገለገለው አቶ ሆነህ ማለት ነው። ይሄ ግድ ነው። እንደዛ ከሆነ ከጎንህ ነን። ምን ችግር አለው? ቤተክርስቲያን የምታስተላልፍብህን እንትን ከወሰድክ እንደዚህ በድፍረት እያስመሰልኩ እቀጥላለሁ ካላልክ ምን ችግር አለው? እኛስ የምንፈልገው እሱን ነው እንጂ እኮ አንተ እኮ ውጣልን እኮ አላልንም። ልንልህም አንችልም። ልንልህም አንችልም። ውጣልን ከዚህ ከቤተክርስቲያን ምናምን ልንልህ አንችልም። ብንልህ ተጠያቂው እኛው ነን የምንሆነው። ስለዚህ በህይወትህ አትቀልድ፣ አታስመስል፣ ሙድ አትያዝ። በቤተክርስቲያን አሁንም አትቀልድ። የብዙ ኦርቶዶክሳውያን ልብ ነው ያደማው፣ ግን መልሰህ ደግሞ እኛን ትወቅሰናለህ። የደሙትን ኦርቶዶክሳውያን ልብ ትወቅሳለህ። እናንተ እንዲያው ይገርማችኋል፣ እንዲያው በውጭም በምንም የተደራጁብኝ እንትኖች እኮ ናቸው እንጂ እንዲያው ይገርማችኋል፣ እኔ እኮ ንጹህ ነኝ ቅዱስ ነኝ። ቅድም ስታወራ ሰምቻለሁ። እንዲህ አይነት ንግግር የተናገርከው ትክክል አይደለም። በእርግጥ ምንም ቀላቅለን የወጣው ትክክል አይደለም። እና ደግሞ የተከበረ ማህበረሰብ፣ በሃይማኖት የተመሰከረለት ማህበረሰብ ተሳድበን የወጣው ቀላል ነገር አስመስለው አንተን ንጹህ አድርገህ ማህበረሰብን ኮነን የወጣው ትክክል አይደለም። ይሄ በየትኛውም መንገድ ልትደበቅ አትችልም። መፍትሄው 1 2 3 4 5 6 7 8 9 10 ብሎ ዘርዝሮ በቃ በአደባባይ እኛ ባለንበት ጠይቀን ግልጽ ያልሆነ ነገር አስረድተህ ይቅርታ መጠየቅ፣ ቤተክርስቲያን ውስጥ ደግሞ ባለው መዋቅር ደግሞ የሚወሰድብህን ህጋዊ እርምጃ አሚን ብሎ መቀበል ነው። አለቀ። ከዚህ ውጭ ሌላ መፍትሄ የለውም። እግዚአብሔር ይስጥልኝ።
መልካም ዲያቆን፣ በጣም ገልጸውታል። እጅግ በጣም ማለት የሆነ ልቤን ራስ
ግን እባካችሁ ባትገፉኝ ደስ ይለኛል። አትግፉኝ በቃ እግዚአብሔር። ሰላም ሰላም፣ እንዴት አላችሁልኝ? ውድ ኦርቶዶክሳውያን እንዲሁም መላ ኢትዮጵያውያን በሙሉ ሰላም ብያለሁ። የእግዚአብሔር ሰላም ከእኔም ከእናንተም ጋር ይሁን። እንግዲህ ዛሬ ስለኔና ስለ መጋቢ አንዳንድ ነገር ብላችሁ ነው የመጣሁት። እየተዘዋወሩ ያሉት ነገሮች የእናንተ ውስጥ ጥያቄ እንደፈጠሩ ስለማውቅ ይህን ጥያቄ ለመመለስ ወደ እናንተ መጥቻለሁ። የመጀመሪያው ጥያቄ መጋቢ ሐዲስና ቤዛ የሚተዋወቁት ከማግባቱ በፊት ነው ወይስ በኋላ ለሚለው ነው። ስለዚህ እኔና መጋቢ የምንተዋወቀው ከማግባቱ በፊት ነው። ከማግባቱ በፊት ጓደኛሞች ነበርን እና በመሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ አልኩት። ከዛ ሲያማክረኝ በጣም ደንግጦ ነበር። በጣም ተበሳቅሎ ነበር፣ እውነት ለመናገር በዛ ሰዓት ማለት ነው። እና ምን አለኝ፣ ቤዛ በህይወቴ ውስጥ የአንዲት ልጅ ቤተሰቦች ገብተዋል። ልጃቸውን አግብቼ አሜሪካ ካልወሰድኩላቸው ነበር። በመሀል ተጋቡ እና ሲጋቡ የደረሰኝ አንድ ፎቶ ብቻ ነበር። እኔ የመሰለኝ በዓለማዊ ጋብቻ በዓለማዊ ፊርማ ነው የመሰለኝ እና በመንፈሳዊ በጭራሽ አልመሰለኝም። ያየኋቸው የሰማኋቸው ምንም ነገር የለም። እንደናንተው ስለ በተክሊል መሆኑን በመንፈሳዊ ጋብቻ መሆኑን እያየሁ ያለሁት አሁን በዚሁ social media ላይ በሚተላለፈው ቪዲዮ ብቻ ነው እንጂ መጀመሪያ የመሰለኝ ያው የውሸት ጋብቻ ነው የተባልኩት። ስለዚህ የውሸት ጋብቻ ደግሞ ምን አይነት ጋብቻ እንደሆነ ታውቃላችሁ። እና እኔ እንደዛ ነው የመሰለኝ የተረዳሁትም። ከዛ እንደዛም ሆኖ ተጋብተው እየኖሩ ነበረ። በመሀል ተለያዩ። በመሀል ሲለያዩ ለምን እንዴት ብዬ አልጠየቅኩም። ምክንያቱም ወይ process ኡ ተቋርጦ ነው ወይም ደግሞ ሄዳ ነው ብዬ ነው ያሰብኩት። ምክንያቱም መጀመሪያም ለ process እንደተጋቡ ነው የማውቀው። ከዛ ልክ ከተለያዩ በኋላ ቆይተን እኛ አሁን አንድ 3 ወር ሆኖናል። የራሳችንን ቤት ተከራይተን ታውቁት መረጃ ነው፣ ማብራሪያ ነው። እናንተ የምታውቁት ማብራሪያ ነው ለእኔ የተሰጠኝ የማውቀው። ሌላ እግዚአብሔር ምስክሬ ነው፣ የማውቀው ነገር የለም። ቪዲዮ ላይ እያዩ ያለሁት ከእናንተ እኩል ነው። እኔ ያየሁት አንድ ፎቶ ነው፣ የተክሊል ፎቶ፣ በተክሊል የተጋቡበት ፎቶ ሳይ ደነገጥኩኝና ጥያቄ ሳቀርብ አይ ይሄ ለፎቶ ብቻ ነው፣ ዝም ብለን እንትኑ ልብሱን ብቻ ነው እንጂ ያደረግነው ሌላ ምንም አይነት ነገር ያደረግነው ነገር የለም፣ ግዴታ በዚህ መሆን ስላለበት ነው የሚል ምላሽ ነው እንጂ የተሰጠኝ በጭራሽ የማውቀው ነገር የለም። እና እባካችሁ ጥያቄ እኔ ላይ እንደዚህ አይነት ጥያቄ አይኖርባችሁ። አሁንም ተክሊል የውሸት ነው የእውነት ነው በጭራሽ እንዳትሉኝ። ምክንያቱም የማውቀው ከእናንተ እኩል ነው፣ የምሰማው ከእናንተ እኩል ነው። እኔ የማውቀው ነገር የለም። ሁለተኛ ጥያቄ ደግሞ በጣም ያሳፈረኝ እና ያሳዘነኝ ምንድን ነው፣ በቤተ ክርስቲያን ተዘርፋለች። ኧረ በመድኃኒዓለም ለስሙ ራሱ እኮ ይከብዳል። የልጆች እንዴት አስባችሁት ነው? እኔ አንድ ተራ ሴት እኮ ነኝ። አንድ ተራ ሰው ነኝ። በቃ ማንኛውም TikToker ቤተክርስቲያን እንደሚያገለግላት አገለግላለሁ። ሙሉ ፍልሰታን ሳስተላልፍላችሁ ነበር አይደለም? ያን ያስተላለፍኩት እናንተ የተዋህዶ ልጆች እንድትጠቀሙበት፣ እናንተ እንድትማሩበት፣ ለእናንተ መልካም ነገር ያስተላለፍኩ መስሎኝ እንጂ ለእኔ ገቢ መሰብሰቢያ አይደለም። አሁንም ቢሆን አንድ ቦታ ሳልቀይር ለስንት ዓመት፣ አንድ ዓመት ከምናምን ሆኖኛል አቡነ ሐራ ሳስተዋውቅ አይደል? ማስተዋወቅ ነው አቡነ ሐራ ሄዱ በማለት ብቻ አይደለም። ቆሜ መዝሙር ስሰራበት ቦታውን እየተፈራረኩ ሳሳይ ያለኔ ማስታወቂያ ነው። ያ ማለት ግን ራሴ ከኪሴ የራይድ አውጥቼ ብዙ ብዙ ወጪ አውጥተን ነው እዛ ቦታ ላይ ምን ሄደው። እስኪ አባታችን አጣሩ ሂዱና 5 ሳንቲም ብላችኋታል ወይ ሸልማችኋታል ወይ በሉ እስኪ። አንድ የማውቀው ነገር የለም። ግን ደግሞ እናንተን ለማስደሰት እናንተ የተማራችሁበት መስሎኝ ቦታው የፈውስ የበረከት የድህነት ቦታ እንደሆነ ስለማቅ ለሱ በረከት እንዳገኝ ብዬ ራሴ ሰርቻለሁ። በሌሎች በአብያተ ክርስቲያናት ምናምን እሱ እንደ ማንኛውም TikToker አገለግላለሁ። ሌላ ምንም የተለየ ነገር የለም። እና እባካችሁ እኔ ከመንፈሳዊ አገልግሎት እለያታለሁ ብላችሁ እንዳታስቡ። ከመንፈሳዊ አገልግሎቴ እንድለይ እዚህ social media ላይ ብለይ እኔ ከቤተ ክርስቲያን አልርቅም። ድንግልን ነው የምላችሁ። እኔ ወደ social media ስመጣ ራሴን በመዝሙር ማየት ስለሚያስደስተኝ እኔ መዝሙር አውጥቼ እንኳን የራሴን መዝሙር ባልሰራ እስከሚሳካልኝ ድረስ እግዚአብሔር በፈቀደልኝ ቀን ድረስ ራሴ መዝሙር እንደማወጣ ስለማቀው እስከዛ በሰው መዝሙር እየዘመርኩኝ እንደ አገልግሎት ወስጄው እንጂ እኔ ለግል ጥቅም አይደለም ወደ social media የመጣሁት። ወደ social media ለግል ጥቅም ብመጣ ባለማዊ ነው የምመጣው። አንድ ማስታወቂያ ስንት እንደሚሰራ እኮ አውቃለሁ። እና እባካችሁ እኔ ቲክቶክን ለንግድ አይደለም የምጠቀምበት። እኔ ቲክቶክን ተምሬበት አስተምሬበት እንዳልፍ የምፈልገው platform ነው። ስለዚህ ስለፈጠረችሁ አምላክ ጥያቄ ካላችሁ እስኪ inbox ላይ አውሩኝ። እስኪ ለእኔ ጥያቄ ያላችሁ ሰዎች እስኪ inbox ላይ አውሩኝ። እስኪ ሌላውን ተውት። እሺ inbox ላይ ቤዛ እንዴ እስኪ ስደውኝ እስኪ inbox ላይ ለምን comment TikToker እንደሚያገለግል አገለግላል። ሌላ ግን ከዛ የተለየ ነገር የለም። ስለዚህ እኔ ጋር ያላችሁ ጥያቄ ካለ ይሄን ይመስላል። ሰላማችሁ ይብዛልኝ።
በእኔ የተነሳ ብፁዓን ሊቃነ ጳጳሳትን ብዙ ስም ስትሰጧቸው ነበረ።
አልሰጠንም። አሁንም የሚየን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሐሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብራት።
Okay፣ እችን ቪዲዮ ተመልከቷት።
ስለ ሁሉም ነገር እናቴ ቅድስት ቤተ ክርስቲያን ያሳደገችኝ ይቅርታ እንድታደርግልኝ በእናንተ ፊት ተንበርክኬ እጠይቃታለሁ። እናቴ ቅድስት ቤተ ክርስቲያን እኔን ደካማውን ኃጢአት
Okay፣ ልል የምፈልገው ነገር አለ። እግዚአብሔር ይቅር ባይ ነው። እግዚአብሔር ይቅር ይበለው። እንደ ግሌ ያዋረደው ቅዱስ ቁርባንን ነው። ያዋረደው የቤተክርስቲያንን ጋብቻ ነው። ብዙ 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 የገባው ደግሞ maybe ሱባኤ ገብቶ ሊሆን ይችላል። የስንት ቀን ሱባኤ ከገባ ይሄ ጉዳይ ከተነሳ እንኳን ሳምንት አልሆነው። ገባችኋል? አሁንም ምን እየተሰራ እንደሆነ አንተን የምጠይቅህ አድርሱለት። By the way አንተን የምጠይቅህ ምንድን ነው፣ ከቪዲዮ ጀርባ ቪዲዮን ስትቀረጽ ያንን ስታደርግ ከኋላ የነበረው background ከጭንቅላት ውስጥ አይጥፋ። የእውነት ይሁን አይሁን አንተና ፈጣሪያችሁ ነው የምታውቁት። ገባ? በዚች ቀን ውስጥ ንስሐ ገብተህ ሁሉን ነገር ቀኖናህን ጨርሰህ ዛሬ ላይ ይቅርታ መጥተሃል። ይህ ነገር እውነት ከሆነ፣ የሄድክበት ትክክለኛ መንገድ ከሆነ እግዚአብሔር በምሕረቱ ያስብህ። እኔ ኃጢአተኛ ነኝ፣ አንተ ላይ ልፈርድ አይገባም። ነገር ግን ለምን እንደ ሀሳብ እስከ ዛሬ ድረስ በቤተ ክርስቲያን ላይ ሰርተህም ይሁን አጭበርብረህም ይሁን ምንም አድርገህ ያመጣኸውን ገንዘብ ለምን አትመልስም? ያኔ ንስሐ ጥሩ የሚሆን ይመስለኛል። ለምሳሌ የገዛኸው መኪና አለ፣ በራስህ ላብ የገዛኸው የለም። Because ኢንጂነር አይደለም። በነገራችን ላይ የአቡነ ሐራ ድንግል እንትን ክስ ልንጀምር ነው። እንከሳለን። የሚሆነውን ነገር አብረን እናያለን። አብራችሁ ስለነበራችሁ ማለት ነው። ስለዚህ ያንን ስታደርግ ነው እውነት አንተ እግዚአብሔርን የምትወደው ከሆነ፣ እውነት እግዚአብሔር አምላኬን አከብረዋለሁ ይቅርታም ጠይቃለሁ የምትል ከሆነ እስከ ዛሬ የሰረቀውን ገንዘብ መልስ፣ መኪናውን፣ ምን ሁሉን ነገር መልስ፣ የሰውን ነገር በሙሉ መልስ። ከዛ በኋላ አብረን እናየዋለን። ይቅርታ እንግዲህ ምንም ማድረግ አልችልም። የተሰማኝን የተናገርኩት።
ተደብቃችሁ እንደማትቀሩ እናውቅ ነበረና መጥታችኋል። ግን አሁንም ቀልዳችሁ አይጠገብም። እስኪ እንስማቸው።
መሀል አንድ አስደንጋጭ ዜና መጣብኝ። ቤዛ አንድ ነገር ላማክርሽ እፈልጋለሁ አለኝ። እሺ።
ያሳደገችኝ የእሷ ልጅ ነኝ። አሳዝኛታለሁ። ይቅርታ እንድታደርግልኝ፣ እናት በልጇ አይጨክንም። ከዚያ በመቀጠል
እንግዲህ እንደሰማችኋቸው ነው። ተመካክረው በአንድ አይነት ሰዓት በተመሳሳይ ሰዓት መጥተው መግለጫቸውን ሰጡ። ያው መግለጫ ነው የምንለው አይደል? መቼም ይሄንን ይቅርታ ልንለው አንችልም። Anyways ግን አሁንም መምጣታችሁ ካልቀረ ጥያቄ የጠየቅናችሁ እዚሁ ሚዲያ ላይ ስለሆነ መልሳችሁንም ደግሞ እዚሁ ሚዲያ ላይ እንድትሰጡን እንፈልጋለን። ለህዝቡ ግልጽ እንድታረጉ ማለት ነው። ሌላውን ደግሞ በቤተ ክርስቲያን ምድር ላይ ሲወርድ በቤተ ክርስቲያን መጨረስ ያለባችሁን ነገር በቤተ ክርስቲያን ትጨርሳላችሁ። ለአሁኑ ግን ህዝቡም ጥያቄ የሚጠይቃችሁ ነገር ስላለ ወደ ሚዲያ መጥታችሁ ጥሪያችንን ተቀብላችሁ ጥያቄዎቻችንን እንደምትመልሱልን ተስፋ እናደርጋለን። መቼም ይደርሳችኋል ብዬ ተስፋ አደርጋለሁ። ሌሎቻችሁ ደግሞ mention አድርጋችሁ አድርሱላቸው።